ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቴሌግራም እና ዩቲዩብ ቻናል ቤተሰቦች እንዴት ቆያችሁ? የባለፈው ሳምንት 10 ጥያቄዎች መልሳቸውና አሸናፊዎች ታውቀዋል። መልሱ እንደምታዩት ከአንደኛ እስከ 10ኛ screen ላይ እንደምታዩት ነው። አሸናፊውም screen ላይ እንደምታዩት ነው። ሽልማቱንም ሰጥተናል። ሹክረን ስለተሳተፍክ አሸናፊያችን፣ የዚህ ሳምንት አሸናፊ። ለቀጣይ ሳምንት ደግሞ አሸናፊ የሚያደርጉ ጥያቄዎች ተዘጋጅተዋል። አሁን ቀጥታ ወደ ጥያቄዎቹ እንሄዳለን። ሀጀር ከየት ሀገር ነበረች? የነቢዩ ኢብራሂም ዓለይሂ ሰላም የወንድም ልጅ የትኛው ነቢይ ነበር? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጅብሪል ዓለይሂ ሰላም ዋሻ ውስጥ የቅዱስ ቁርአኑን ለመጀመሪያ ጊዜ ሲገልጥላቸው እድሜያቸው ስንት ነበር? የሁለቱ የአላህ ነቢያት ስም የተጠቀሰው በየትኛው የቁርአን ሱራ ነው? በኡሁድ ጦርነት ሐምዛን ረዲየላሁ አንሁ ሸሂድ ያደረገው ማን ነበር? ነቢይ ኢድሪስ ዓለይሂ ሰላም የነቢዩ አደም ዓለይሂ ሰላም ስንተኛ ትውልድ ነው? የሴቶች ሶላት ሶፍ በላጩ ቦታ የቱ ነው? የዊትር ሰላት ረክዓ ብዛት አነስተኛው ስንት ነው? በጀናዛ ሰላት የተክቢራ ብዛት ስንት ነው? የጅሙዓ ሰላት ለሴቶች ዳሽ ነው። ውድ ተከታታዮች፣ እንዳያችሁት የዚህ ሳምንት ጥያቄዎች እነዚህን ይመስላሉ። ቀጣይ ሳምንት ላይ ትክክለኛ መልሳቸውንና አሸናፊዎች እናሳውቃለን። ቴሌግራም ላይ ባለው link በመጠቀም subscribe፣ share ማድረጉን እንዳይረሱ። እስላማዊ እውቀት ለሁሉም በማጋራት እስላማዊ ኃላፊነቱን ይወጡ እያልን መልካም እድል እንመኛለን። እስከዛ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ።